ሰላም ውድ የፕሮግራማችን ተከታታዮች፣ ይህ ህግን በአዲስ እይታ የተሰኘው ፕሮግራማችን ነው። ባለፈው የተከሳሽነት ቃልን አስመልክቶ ከእህት ሀምዲያ ጋር ያደረግነው ፕሮግራም ነበር። ዛሬ ደግሞ ቀጣይ ከመነሳት ያለባቸውን ሀሳቦች እንዳስሳለን። አብራችሁን ቆዩ። እዚህ ላይ ሀምዲያ አብሮ ተያይዞ መነሳት ያለበት አንድ issue ምንድን ነው? የተከሳሽነት ቃል ሲሰጥ ለተከሳሹ ብቻ አይደለም የሚጠቅመው፣ የፍትሐብሔር ኃላፊነት ያመጣል። የወንጀል ብቻ አይደለም። Okay፣ ለምሳሌ የጠፋው ከባንክ የጠፋ ገንዘብ ቢሆን፣ የተሰረቀ ገንዘብ ይዛችሁ ተገኝታችኋል ምናምን ቢሆን፣ ሰውየው እዛ ላይ even ለሱ ብቻ አይደለም፣ ለሱ እንደ ግለሰብ ነፃ ነኝ ወይም እኔ ይህንን ገንዘብ አልወሰድኩም ወይ ወስጃለሁ ብሎ የሚሰጠው ቃል እንዳለ ሆኖ ሌሎች ወገኖች፣ ሌሎች ሶስተኛ ወገኖች ወስዳችኋል ተብሎ ቢጠረጠሩ ለ third party ሁሉ የፍትሐ ብሔር መከራከሪያ ሆኖ ፍርድ ቤት የሰጠው እንተና የሰጠው በዚህ መዝገብ እነከሌ እነከሌ የሰጡት የተከሳሽነት ቃል ወንጀሉን ለምሳሌ ፈጽመናል ካሉ እነሱ ነው የፈጸሙት እንጂ እኔ issue ላይ የለሁበትም ብሎ ለ third party ሁሉ ማስረጃ የሚሆን ነውና ይሄ ማለት እንትኑ አንድ ግለሰብ ላይ የሚቆም አይደለም። ለምሳሌ የሆነ የተከሳሽ ብዙ ነገር ነው። የፍትሐብሔር ንብረትሽን የሚያሳጣ totally የሌሎችን ወገኖች ያለ አግባብ የሚሰጠው ቃል የሌሎች ወገኖችን ንብረት የማሳጣት አቅሙ በጣም እንትን ነው።
ምናልባት ከዚህ ጋር ተያይዞ ቅድም አንድ ነገር አንስተሽ ነበር። ይሄ ከፖሊስ የቃል አቀባበል ጋር ተያይዞ ገጹን ሙሉ የፖሊስ መቀበያ ቃል ካለ እስከ ግማሽ ተጽፎ እች ከስር ያለችዋን በተመለከተ ክፍት ይተዋል። እሱ በጣም abuse ለመደረግ ምቹ ነው የሚሆነው። ስለዚህ እንደዛ አይነት ሁኔታ ሲኖር ምንድን ነው መሆን ያለበት? ግለሰቦችስ ፖሊስ ላይ ቃል ሲሰጡ ለምሳሌ እኔ ቃሌን አልሰጥም ወይም ደግሞ እኔ ቃሌን ይሄ ይሄ ነው ብለው ከሙሉ ገጽ ለምሳሌ አምስት መስመር ላይ ወይም ደግሞ ስድስት መስመር ላይ ያረፈ ቃል ከሰጡ ማድረግ ያለባቸው ነገር ምንድን ነው? ፖሊስም ደግሞ እንደ ኃላፊነት እዛ ጋር trust የተደረገ ወይም ደግሞ የታመነ አካል ስለሆነ ምንድን ነው ማድረግ ያለበት የሚለውን ነገር ስንመለከት ግለሰቦች ቃላቸው በአንድ መስመር ወይም በሁለት መስመር ካበቃና የእስረኛው ክፍት መሆኑን ካዩ እዛው እነሱ ባሉበት ፖሊስ በ zigzag
መዝጋት አለበት። Exactly።
ይሄ ከዚህ በታች ያለውን መስመር ዝጋልኝ፣ ምክንያቱም እኔ ቃሌን አልሰጠሁም፣ ከዚህ በላይ እንዳይመዘገብብኝ እቺን መስመር ዝጋልኝ ማለት አለባቸው።
ተጨማሪ ነገር እንዳይጨመርበት እውነት ነው።
ፖሊስም ቢሆን ይህንን ከግለሰቦች ሊቀርብለት አይገባም። ይሄ ጥያቄ እንደ ኃላፊነት ክፍተት ካለው ቃሉን ሰጥቶ ከጨረሰ ካረጋገጠ በኋላ ያቺን ቦታ በ zigzag እስከ መጨረሻው እስከ ፊርማው ጥግ ድረስ በ zigzag ዘግቶ እዛ ላይ ማብቃት
ካልሆነ እሺ፣ በሱ አግባብ አንዘጋውም ካሉስ ምን ይሆናል? እንትኑ ላይ ቃሉ ያበቃበት ቦታ ላይ መፈረም ይቻላል።
ይቻላል።
በቃ የግድ ግለሰቦቹ በቃ እኔ በዚህ ወንጀል ጥፋተኛ ነኝ ወይም ደግሞ በዚህ ወንጀል ጥፋተኛ አይደለሁም ብለው የመጨረሻው መደምደሚያው ላይ ፊርማቸውን ማስቀመጥ።
ጥግ ላይ ሄደው መፈረም አይጠበቅባቸውም።
እዛችው
ያበቃችው ቦታ ላይ ይሄ በ zigzag ሊዘጋለት የማይችልበት ወይም ደግሞ አስቻይ ሁኔታ አለመኖሩን ከተረዳ እኔ እዚህ ጋር ነው የምፈርመው ማለት ይችላል። ምክንያቱም አንዳንድ ጊዜ ምንድን ነው ይሄ በፖሊስ ወይም ደግሞ በፍርድ ቤት አካሉ ላይ ባለው አካል ላይ ብቻ መፍረድም አይቻልም። ምክንያቱም እንደ ግለሰብ መብት የመጠየቅ ልምድ የለም እኛ system ላይ። ምክንያቱም እኔ መብቴን ብጠይቅ ይሄን ልባል እችላለሁ ወይ ወይም ደግሞ exercise ላረገው እችላለሁ ወይ ብሎ ሰውም አይሞክርም። ምክንያቱም የሆነ ትንሽ የመፍራት ወይም ደግሞ ሕጉን ካለማወቅ ጋር ተያይዞ ወደ ኋላ ማለት ነገር አለ። ያ ሳይሆን መሆን ያለበት ያው ሕጉም ያስቀምጣል፣ ሕግን አለማወቅ ከተጠያቂነት አያድንም ስለሚል በደንብ እየተረዱ የራሳቸውን ኃላፊነት እየተወጡ መብታቸውንም exercise እያደረጉ ቢሄዱ ነው የሚሻለው። ስለዚህ እዚህ ጋር እኔ እዚች ቦታ ላይ ነው የምፈርመው፣ እዚች ጋር ነው ማበቃው ካለ ለምን እዚህ ጋር መተህ አትፈርምም የሚል አይነት አተካራ የሚገጥመው ከሆነ አይ እኔ ቃሌ እኮ እዚህ ጋር ነው ያበቃው፣ ወይ ይሄን ዝጋልኝ ወይ ይሄን እዚህ ቦታ ልፈርም ብሎ እሱም right ኡን exercise ማድረግ አለበት፣ ማሳየት አለበት። እሱም እንትኑ
ጥሩ። አንድ ሰው እንዴት የተከሳሽነት ቃል ጋር ተያይዞ አልሰጥም ቃሌን ጨርሶ አልሰጥም ማለት እንደሚችል ቀደም ሲል አውርተናል። ምንድን ነው ማለት practically ምንድን ነው ሊገጥመው የሚችለው? ለምሳሌ በቃ አልሰጥም እኔ እከሌ እከሌ እባላለሁኝ፣ ነገር ግን ከዚህ ወንጀል ጋር ተያይዞ ቃሌን ለመስጠት ፈቃደኛ አይደለሁም ካለ መርሁ በቃ እሱን መዝግቦ ማስተላለፍ ነው ያለበት። ከዛ በኋላ የፖሊስ ከጉዳዩ ጋር ተያያዙ ሌሎች የኦዲዮ የቪዲዮ የምናምን ማስረጃዎችን እንትን ማድረግ ይችላል። ሌላ ግን አልሰጥም በማለቱ ምን በውጤት ደረጃ ምን ያመጣል?
በውጤት ደረጃ እንግዲህ ግለሰቡን ቃሌን አልሰጥም ካለ መብቱ ነው። ህገ መንግስቱም ያስቀምጥለታል። ዝም የማለት፣ የተከሰሰ ሰው ወይም ደግሞ በወንጀል የተጠረጠረ ሰው ዝም የማለት መብት አለው ብሎ በግልጽ በመርህ፣ ለዛውም የሰብአዊ መብቶች አያያዝ በሚለው የህገ መንግስቱ ክፍል ስር ነው ያስቀመጠው። ስለዚህ ይሄ ደግሞ ለሰውየው ሰብአዊ መብቱ ነው። እኔ ምንም ነገር አልናገርም ወይም ደግሞ ስለተከሰስኩበት ጉዳይ ምንም አስተያየት አልሰጥም ካለ፣
ለመናገር ፈቃደኛ አይደለሁም
ካለ መብቱ ነው። ፍርድ ቤትም ቀርቦ በዛው መልኩ መቀጠል ይችላል። በመደበኛው ክስም ቢቀርብበት እኔ ቃሌን
ጉዳዩም በማስረጃ የማስረዳት የማስደገፍ የፖሊስ ይሆናል ወይም የአቃቤ ሕግ ይሆናል ማለት ነው።
ሸክሙ ወይም ደግሞ ግዴታው ስለዚህ ግለሰቡ እኔ በተከሰስኩበት ጉዳይ እኔ ምንም አይደለም፣ በኋላ ላይ ግን መከላከያ ማስረጃ አቅርቦ ይህ ግለሰብ ራሱን የመከላከል ራሱን ከወንጀሉ ነፃ የማውጣት መብት ይኖረዋል ማለት ነው።
መብት ይኖረዋል። በዚህ ረገድ ብዙ ጊዜ የሚገጥመን ምንድን ነው? ተገደው ቃላቸውን ይሰጣሉ። ተደብድበው ወይም በሆን በተለየ ሁኔታ በቃ ሚስትህን እንዲያረገብሃለሁ፣ ልጅህን ምናምን ተብለው ተስፈራርተው፣ ንብረትህን እናወድምብሃለን፣ ጥፍርህን እንለቅልሃለን፣ ብቻ በተለያየ ምክንያት ተገደው ቃላቸውን ይሰጣሉ። ተገዶ ቃሉን ቢሰጥ በኋላ በፍርድ ቤቶች ላይ ሄዶ በማስረጃ አዎ ብሎ ቢያስረዳ ምንድን ነው የሚሆነው? እኔ በዚህ ረገድ አንድ ልምድ አለኝ። አንቺን አውሪና ከዛ እሱን አወራለሁ እኔ።
አዎ፣ normally አሁን ሰዎች እንግዲህ በመርህ ደረጃ በፖሊስ ቃል ሲሰጡ በነፃ ፈቃዳቸው ይሰጣሉ ተብሎ ነው የሚገመተው። Normally አንድ ግለሰብ ተገዷል ብለን ስንል ሊገደድ የሚችለው እንዴት ነው የሚለውንም ነገር ማየት ያስፈልጋል። እዚህ ጋር ተገድጄ ነው፣ አሁን አንድ ሰው እኔ ተገድጄ ነው ቃሌን የሰጠሁት ብሎ ሲል አንደኛ ተገዶ የሰጠው ቃል ውጤት ምንድን ነው? ሁለተኛ በፍርድ ቤት ቀርቦ እኔ ተገድጄ ነው ቃሌን የሰጠሁት ብሎ ሲል ምን አይነት ግዴታ፣ አንድ ሰው ግዴታ መደብደብ ወይም ደግሞ ይሄ physical የሆነ ወይም ደግሞ አካላዊ የሆነ ጉዳት ሊደርስበት አይገባም። አንድ ሰው ተገድጃለሁ ብሎ ሲል አንዳንዴ ይሄ psychological የሆነ pressure ም ሊፈጠርበት ይችላል። የሆነ ግለሰብ ቃሉን አምኖ አለመስጠቱ ከዛ በኋላ የሚያመጣውን consequence ወይም ደግሞ ያለው እዛ የቃል አሰጣጥ ሂደቱ ላይ ያለው environment ለዛ ሰው ግልጽ ሊያደርግለት ይችላል። ቃሉን አምኖ ካልሰጠ የሚጠብቀውን ነገር ሊረዳ ይችላል። ስለዚህ physically ባይደበደብም ይህ ሰው የሚጠብቀውን ነገር ከተረዳ አምኖ ቃል ስለዚህ ፍርድ ቤት መጥቶ ተገድጃለሁ ብሎ ሲል መደብደቡን ብቻ አይደለም ማስረዳት ያለበት ይሄ ሰው።
ይሰጣል።
አይ በቃ ቃሌን
ጫና፣ የስነ ልቦና ጫናም ከሆነ፣ ጫና ውስጥ ከነበረ
በዛ ሰዓት ላይ አምኜ ቃሌን ባልሰጥ የሚጠብቀኝን ነገር እረዳዋለሁ፣ ለዛ ነው ብሎ ግልጽ ማድረግ አለበት። ከዛ ባሻገር ግን እኔ ተገድጄ ነው ቃሌን የሰጠሁት፣ ስለዚህ ፍርድ ቤቱ ቃሌን ሊቀበለው አይገባም ብሎ አንድ ሰው ሊከራከር ይችላል። ከዚህ ጋር ተያይዞ መነሳት ያለበት አንድ በጣም critical የሆነ point አለ። ብዙ ጊዜ በተለምዶ ይሄ በፖሊስ ቃል ሲሰጥ ፖሊስ ከጎን ሁለት የፖሊስ አካላትን ወይም ደግሞ ሲቪል ሰዎችን አስቀምጦ የደረጃ ምስክር ብሎ የሚያስቀምጣቸው ምስክሮች አሉና ይሄኛው more የሚያያዘው ከምን ጋር ነው? ይሄ psychologically pressure ወይም ደግሞ ግዴታ ውስጥ ከሚገቡ ሰዎች ጋር ነው። Physically ሰውየው ተደብድቦ ወይም ደግሞ ችግር ውስጥ ገብቶ የሰጠው ቃል ከሆነ ምናልባት ሰዎቹ አለመደብደቡን አልተደበደበም ብለው ሊሉ ይችላሉ እንጂ ሰውየው physically መደብደቡ ግልጽ ሊሆን ይችላል። ነገር ግን psychological የሆነ pressure ወይም ደግሞ የሆነ ጫና ውስጥ ገብተው ቃል የሚሰጡ ሰዎችን በተመለከተ እነዚህ የደረጃ ምስክር ተብለው የሚቀርቡ ሰዎች አስረጂ ሊሆኑ አይችሉም። እነሱ የሚያዩት physically አለመደብደቡንና physically የሆነ ችግር ውስጥ አለመግባቱ ነው። ነገር ግን ይሄ ግለሰብ
የተደረገበትን የስነ ልቦና ጫና ማወቅ አይችሉም። በምን ብዙ ጊዜ አሁን ከዚህ ጋር ተያይዞ እንደውም እንትን ይሄ አሁን asthmatic የሆኑ ሰዎችን ቀዝቃዛ ቤት ውስጥ ምናምን ያደርጓቸዋል። 3-4 ቀን በቃ ያ ሰውዬ ለተወሰነ ጊዜ እዛ ቤት ውስጥ ታስሮ ቢቆይ አጠቃላይ ጤናው ላይ የሚናጋ ነገር ይኖራል። ገብቶሻል? የጤና ሁኔታቸውን በቃ እኔ እንደፈለጉት ሆኖ ከዛ በኋላ ጠበቃ ማማከሬ ቢሆን መፍትሄ እፈልግለታለሁ ወደሚል ነው የሚሄዱት እንጂ አይ እዛው ሆኜ ያለብኝን የስነ ልቦና ጫና ወይም ደግሞ በልጆቼ፣ በንብረቱ፣ በጤናው በየትኛውም መንገድ አስፈራርተውት ያደረጉትን ነገር ምንም ላያደርጉ ይችላል።
ተገላግዬ ልውጣ፣
አሁን አንዳንድ ጊዜ የሚያደርጉ የሚደበደቡ ካሉ ወስደው የሚደበደቡትን ብቻ ያሳዩቸዋል። ወይ ደግሞ የሚደበደቡት ላይ ከሆነ ሲጮሁ ምናምን እንዲሰሙ ብቻ ነው የሚያደርጓቸው። ከዛ በኋላ ያ ሰውዬ የሚጠብቀኝ ነገር ተመሳሳይ ነገር ነው ብሎ ስለሚያስብ በፍጹም ያሉትን ከመስጠት ወደኋላ አይልም ማለት ነው። በዚህ ረገድ አንድ የነበረኝ experience እኔ ምንድን ነው፣ ተገደው በሙሉ ተደብድበው በቃ ተቀጥቅጠው የሚደበድቡትን ይሄ እንዳልኩሽ እንትኑ ጫናው የተለያየ ነው። አንዳንዶቹን አቅም አላቸው። ይሄ ዱላውን ሲመቱም እንትን እያሉ ነው። ዱላውን ይችላሉ የሚባሉት በዱላ ተገደው እንዲሰጡ ተደረጉ። አይ ዱላውን አይችሉም፣ የጤና ሁኔታቸው ወይ እድሜያቸው ልክ አይደለም ያሉትን ደግሞ የሚደበደቡትን እያሳዩ ሚስትህን እንዲህ እናረጋታለን፣ ልጅህን ሴት ልጅህን እንዲህ ነው የምናደርጋት፣ ከፈለግን አምጥተን ፊትህ ላይ የምንደፍራት ሁላ እያሉ እያስፈራሩ ቃላቸውን ይሰጣሉ። መጨረሻ ላይ ልክ እሱ ያው እኔም ስንሄድም እንደዚሁ ነው ያሉን። አይ ቃላቸውን ተቀብለን ስላልጨረስን ከጠበቃ ጋር አናገናኝም አሉን ማለት ነው። ይሄ ትክክል አለመሆኑን ብንነግርም የሚሰማን አላገኘንም። ፍርድ ቤት ማስረዳን ያለው አማራጭ ልክ በ27/2 መሰረት የተከሳሽነት ቃላቸውን ከጨረሱ በኋላ ፍርድ ቤት አቀረብን አቤቱታ። ፍርድ ቤቱ በጊዜ ቀጠሮ፣ ባለፈው ጊዜ ቀጠሮ ለብቻ አይተነዋል። ነገር ግን ጊዜ ቀጠሮ ችሎት የሚያየው አጠቃላይ አቆያየታቸውን በተመለከተ ነው። Okay፣ አቆያየቱ በህግ ስርዓትና በህግ አግባብ ነው ወይ even ቃላቸውን የተቀበላችኋቸው ያለው የሚለውን ጨምሮ የሚመለከት ስለሆነ አቤቱታ ቀረብንና በ27 የሰጡት ተገደው የሰጡት ቃል ያለ ስለሆነ ሊሰረዝ ይገባል ለፍርድ ቤቱ ተብለን አስመራን ማለት ነው። ተመርቶልን ደብዳቤውን አስመርቼ እኔ ነበርኩ ያስመራሁትና አጥፏ ምናምን መራችልኝ። ከመዝገቡ ጋር ተያይዞ ይቅረብ ተብሎ ልክ ችሎት ቀርበን ኡኡ አሉ። በቃ እንዴት የ27 ቃል ትክክል አይደለም ሰርዙ አትሰርዙ ተብሎ already ተሰይሞ ነበረ። እንትኑ ላይ ያቀረብነው አቤቱታ ደንበኞቻችን የሰጡት ቃል በ27 የሰጡት ቃል ተገደው የስነ ልቦና ጫና አድሮባቸው ከአቅም በላይ የሆነ ሁኔታ ውስጥ እንዲገቡ ተደርጎ የሰጡት ቃል ስለሆነ ሊሰረዝ ይገባል የሚል ነበረ። ሊሰረዝ ይገባል አይገባም የሚለው ጉዳይ ላይ አስተያየት ስጡ ተብሎ ለፖሊስ እንትን ተደረገ ማለት ነው። እንዴት እንደዚህ ተብለን እኛ ፍርድ ቤቱ በፈለገው መንገድ ቃል እንድንቀበል ነው ወይ ብለው ሲሉ ይሄንን ጉዳይ አናስተናግድም ብሎ ፍርድ ቤቱ ውድቅ አደረገው። በኋላ እዚህ ላይ ሁለት ነገር ነው አሁን የሆነው ማለት ነው። አንደኛ መጀመሪያ ፍርድ ቤቱ ጉዳዩን ማስኬዱ ህጋዊ ስርዓቱን ጠብቆ መሄዱ ነበር። እነዚህ ሰዎች ፍርድ ቤት በሰጠው የጊዜ ቀጠሮ ውስጥ እያሉ በትክክልም በህግ አግባብ ነው ወይ ቃላቸውን እየሰጡ የሚለው ማረጋገጥ ነበረበት። በህግ አግባብ ያለ ስራውን እየሰራ ነበረ። በኋላ ግን ልክ ፖሊሶቹ እንደዛ ሲሉ በቃ እኛ የቃል መቀበሉን ጉዳይ ትተን ነው የጊዜ ቀጠሮውን ብቻ ቀጠሮ ይሰጠው አይሰጠው የሚለውን ብቻ issue ነው የምናያለው። መጨረሻ ላይ ግን የሚጠቅም ነገር የሆነው ምን እንደሆነ ታውቂያለሽ? መደበኛ ክስ ተመስርቶባቸው መደበኛ ክርክር ቀረበ። እኛ ያችን አቤቱታ ያቀረብናትን ፍርድ ቤቱ በሰነድ ማስረጃነት ያምጣልን ብለን አምጥቶ ተመለከታት። ደንበኞቻችን መገደዳቸውን እኛ መቼም ፖሊስ ይዘሽ ልትደበድቢ ወረቀት ልትቀጂ ምናምን አትችይም። ልታደርጊ የምትችይው በህግ አግባብ ይሄ የሰጠሁት ቃል ትክክል አይደለምና ይሰረዝልኝ ብለሽ ነው ልትጠይቂ የምትችይው። ጠይቀን ፍርድ ቤቱ መልስ ስጡበት ያለውን አይቶ ቃላቸውን ተገደው የሰጡ መሆኑን የሚያመላክት ጉዳይ ነበረ እና ተጨማሪ further እንትን ይደረግበት ብሎ ትዕዛዝ የሰጠበት ሁኔታ አለና እንዲህ አይነት ነገሮችም ይገጥማሉ።
ተያይዞ ቢነሳ አንድ የተሻለ ነው ብዬ የማስበው ነገር ምንድን ነው? በወንጀል ስነ ስርዓት ህግ ቁጥር 27(2) መሰረት አንድ ቃል ሲሰጥ ያ ቃል በእምነት የተሰጠ ከሆነ ከመዝገቡ ጋር ተያይዞ ነው ለፍርድ ቤት የሚቀርበው። እንግዲህ በአቃቤ ሕግ የማስረጃ ዝርዝር ላይ እና መጀመሪያ ግለሰቡ ቀርቦ ይህንን ማስረጃ በተመለከተ ተገድጄ ነው የሰጠሁት ወይም ደግሞ ጫና ውስጥ ነበርኩኝ የሚለውን ነገር physically የሚሆን psychologically የደረሰበትን ጉዳይ ከማስረዳቱ በፊት እንግዲህ ፍርድ ቤቱ መጀመሪያ ክሱን ሲያነብ ሲያይ ምን ሲል ግለሰቡ ወንጀሉን ስለመፈጸሙ አምኖ በ27(2) መሰረት የተያያዘ ማስረጃ አለ ብሎ የቀረበበትን የሰው የሰነድ ማስረጃ ሲገልጽ 27 የምትለዋን ቃል ይመለከታል ፍርድ ቤቱ። ያ በሚሆንበት ጊዜ ላይ ምንድነው እንደ ትንሽ እንደ challenge ሊሆን የሚችለው ነገር ምንድነው? አንድ ጊዜ ይሄ አምኗል ወይም ደግሞ አምኖ ቃሉን ሰጥቷል የሚል ነገር እዛ ጋር ከተያያዘ biased የማድረግ tendency ይኖራል። ያ ነገር የቱንም ያህል ግለሰቡ ተገድጄ ነው፣ የቱንም ያህል ጫና ቢልም እንኳን እዛ ጋር ምናልባት በዝርዝር የተቀመጠ ነገር ሊኖር ይችላል።
እንዲሆኜ ነው
ከዚህ ያንን ነገር ፍርድ ቤቱ ተመልክቶ biased ሊሆን ይችላል እና ይሄ ተገድጄ ነው ቃል የሰጠሁትና ቃሌ በማስረጃነት ሊያያዝብኝ አይገባም የሚል አካል በራሱ መቼ ነው ማስቆም ያለበት? Already በማስረጃነት ተጠቅሶ ፍርድ ቤት biased ሊያደርግ የሚችልበት stage ላይ ከደረሰ በኋላ ነው ቀድሞ እቺ ነገር ውድቅ ልትደረግ ይገባል፣ በቃ የኔ ቃል አይደለም፣ እኔ ተገድጃለሁ፣ ስለዚህ በማስረጃነት ሊቆጠርብኝ አይገባም ብሎ ቀድሞ ነው መከላከል ያለበት።
ከቀረበ በኋላ ነው ወይስ ቀድሞ ነው? By the way ያልኩሽ ጉዳይ እኮ ይሄ ነበረ። አሁን ቀደም ሲል ያነሳሁት እሱ ነው። ፍርድ ቤቱ ገፍቶበት ሄዶ ቢሆን ኖሮ ይሄን ውጤት ሊያመጣ ይችል ነበር።
ይሄን ውጤት ሊያመጣ ይችል
በቃ እኛን አይ በቃ ቃል ይስጡ በዚህ መንገድ የሚለውን አላከራክርም ብሎ ስላቆመው ነው እንጂ መሆን የነበረበት በህጉ አግባብ መቀጠል ከነበረበት እኔ ለጊዜ ቀጠሮ ምርመራ እንድታጣራ ይሄንን ሰው አስረህ ምርመራ አጣራ ብዬ ስፈቅድልህ በህግ አግባብ ቃሉን እንድትቀበለው ጭምር ነው። አስገድደህ ልትቀበለው አይገባም የሚለውም እዛ ላይ እንትን ማድረግ ነበረበት ፍርድ ቤቱ።
እና ውጤቱ ይሄ ፍርድ ቤቱን biased ከማድረጉ በፊት ውጤት የሚያመጣ አይነት፣ ለምሳሌ አይ እኔ ቃሌን ድጋሚ ልስጥ፣ በዚህ አግባብ ቃሌን እንትን ልል አይገባም፣ ልሰጥ አይገባም፣ ይሄኛው ቃል እኔ የተገደድኩበት እና የእኔ ያልሆነ ቃል ስለሆነ በማስረጃነት ሊቆጠርብኝ ስለማይችል ድጋሚ ቃሌን ልስጥስ ብሎ ቢጠይቅ ሰው ወይም ደግሞ አንድ ተጠርጣሪ ግለሰብ በምን አግባብ ነው መስተናገድ ያለበት? እዛ ጋር ማስረጃ already ተገዶም ይስጥ፣ በየትኛውም አግባብ ውስጥ ሆኖ ይስጥ፣ ቃሉ እዛ ጋር በማስረጃነት ከተያያዘና ቅድም እንዳልኩሽ ፍርድ ቤቱን biased የማድረግ ወይም ደግሞ በተወሰነም level ቢሆን የታመነ ቃል አለ
የሆነ ስዕል ይሰጣል። ትክክል ያልሆነ ስዕል ይሰጣል። አምኗል፣ መደብደቡን እንዲህ አድርጓል ወይ ምናምን የሚል ቢያንስ 50% ፍርድ ቤቱን የሆነ ቦታ ያደርሰዋል።
ያደርሰዋል። ስለዚህ እንደዛ ከመሆኑ በፊት ነው መከላከል ያለበትና ቃሉን ውድቅ ማስደረግ ያለበት ወይስ already እዛ ደረጃ ከደረሰ በኋላ ለፍርድ ቤት ቃሉ ቀርቦ አይ እኔ ተደብድቤያለሁ እና ይሄ ነገር ውድቅ ሊደረግልኝ ይገባል የሚለው already ችሎት ከደረሰ በኋላ ነው የሚለው?
ስለዚህ እኔ እንደው ከዚህ ፕሮግራም እንደውም በዋናነት መገንዘብ ካለብን ይሄ ከተከሳሽነት ቃል ጋር ተያይዞ ያልሆነ ቃል ከተቀበለን ፖሊስ ልክ ከጠበቆቻቸው ጋር ከተገናኙ በኋላ ወይም ደግሞ ወደ ክስ ደረጃ ደርሶ አቃቢ ክስ መስርቶ ፍርድ ቤት ከመቅረቡ በፊት ይሄ ሰነድ ሊሰረዝ ይገባል፣ ህገወጥ በሆነ መንገድ የተገኘ ነው። በህገወጥ መንገድ የተገኘ ማስረጃ ደግሞ የትኛውንም ያክል አሳማኝ ማስረጃ ቢሆን ተቀባይነት የለውም። ይሄ ህገ መንግስታዊ መርህም ስለሆነ ተቀባይነት ሊኖረው አይገባም የሚለው መጀመሪያ መወሰን ይኖርበታል ማለት ነው። አንድ ነጥብ እንጨምርና እንደዚህ አይነት እንትኖች ፍርድ ቤት ሄደው ቢገኙ ምን ማድረግ አለባቸው? ፍርድ ቤቶች ምን ማድረግ አለባቸው? ምንድን ነው የነሱ ኃላፊነት?
አዎ፣ እኔ
በማስገደድ ነው እንትኖቹ የተገኙት፣ በማስገደድ ነው። በማስገደድም ተገኝተው ተጨማሪ ማስረጃ የላቸውም አንዳንዶቹ ማለት ነው። በቃ የተከሳሽነት ቃሉ ካልሆነ በስተቀር ሌላ አካባቢያዊ ማስረጃ፣ የሰነድ ማስረጃ፣ የኦዲዮ፣ የቪዲዮ ምንም ማስረጃ የላቸውም። እና ምን መሆን አለበት? ምን ሊሆን ይገባል?
ምናልባት እንግዲህ ለዚህ ይሄ በማስረጃ በማስገደድ የተገኙ ማስረጃን በተመለከተ ስናወራ መነሻ የሚሆነን ነገር ህገ መንግስቱ ነውና ህገ መንግስቱ በአንቀጽ 19(5) ላይ በግልጽ ነው የሚያስቀምጠውና ምንድን ነው የሚለው? በማስገደድ የተገኘ ማስረጃ ተቀባይነት የለውም የሚለው በግልጽ ቋንቋ። ስለዚህ አንድ ሰው በፍርድ ቤት መጥቶ እኔ ፖሊስ ማስረጃውን ወይም ደግሞ ቃሌን እንድሰጥ ያደረገው አስገድዶኝ ነው ወይም ተገድጄ ነው ይህ ማስረጃ የተገኘው ብሎ ካለ ፍርድ ቤት ምንድን ነው ማጣራት የሚገባው ነገር? ይህ ግለሰብ የእውነትም ተገዷል ወይስ አልተገደደም የሚለውን ነገር አጣርቶ ማስረጃውን ውድቅ ሊያደርገው ይገባል። እዚህ ጋር ግን እንደ challenge ሊነሳ የሚችለው ይህ ግለሰብ በወንጀል ተጠርጥሮ ፖሊስ ጋር ሲሄድ ግለሰቡ በነፃ ፈቃዱ ነው ቃሉን የሰጠው የሚለውን ነገር ፖሊስ የደረጃ ምስክር ያደራጃል፣ እዛ ጋር ይቀመጥብሻል። ስለዚህ የደረጃ ምስክሩ ይመጣና አይ እሱ በነፃ ፈቃዱ ነው ቃሉን የሰጠው ይላል። አንቺ ደግሞ እዚህ ጋር ወይም ደግሞ ተጠርጣሪው ሰው እኔ ተደብድቤ ነው ቃሌን የሰጠሁት ያለሽ፣ ወይ አንድ ለሁለት ትሆኛለሽ፣ ወይ አንድ ለሶስት ትሆኛለሽ። እዛ ጋር ተጠርጣሪ ሆነሽ ብቸኛ ነሽ። ስለዚህ አንቺ የምታስረጂበት መንገድ በጣም ጠባብ ሊሆን ይችላል። ነገር ግን እንደ መርህ ግን ህገ መንግስቱ እንደዚህ ግልጽ በሆነ ሁኔታ የተያዙ ሰዎችን መብት በተመለከተ ሰብአዊ መብት ነውና ህገ መንግስቱ በዚህ ልክ ግልጽ አድርጎ ካስቀመጠው ፍርድ ቤቶች በተቻለ መጠን መብቱን ሰፋ አድርጎ exercise ወይም ደግሞ ሰው ግለሰቦች መብታቸው የሚጠቀሙበትን መንገድ መፍጠር አለባቸው። ተደብድቤ ያለው ይህ ማስረጃ ትክክል አይደለም፣ በዚህ መንገድ ማስረጃው ሊሰበሰብ አይገባም ነበር፣ እኔ ተገድጄ ነው፣ ፈርቼ ነው፣ ተቸግሬ ነው ካለ አንድ ሰው ማስረጃው
ውድቅ ነው ሊደረግ የሚገባው።
ያለበት። ምክንያቱም ያለበት ሁኔታ፣ ግለሰቡ እዛ ቦታ ላይ የሚቀመጥበት ሁኔታ በራሱ መገደዱን ለማስረዳት ከራሱ ውጭ ማስረጃ ለማቅረብ ምናልባት አስቸጋሪ ሊሆን ይችላል እና ሰፋ አድርጎ ህጉን ተርጉሞ ግለሰቡ መብቱን የሚጠቀምበትን፣ ህገ መንግስታዊም ስለሆነ መብቱን የሚጠቀምበትን መንገድ መፍጠሩ ይሻላል የሚል ሀሳብ አለኝ እኔ በራሴ።
አይቻልም። እንግዲህ ዛሬ የተወያየንበት ፕሮግራም የተከሳሽነት ቃል መስጠትን በተመለከተ ነው። በጣም ብዙ ጉዳዮች እንዳሰናል። በዋናነት ከዚህ ፕሮግራም ያገኘናቸው ነጥቦች ምንድን ናቸው? አንድ ሰው ተከሳሽ ሆኖ በወንጀል ተጠርጥሮ ፖሊስ ጋር ሲሄድ ቃሌን አልሰጥም ብሎ ዝም ማለት መብት ያለው መሆኑን፣ ወይም ደግሞ ጠበቃዬን የህግ አማካሪዬን አማክሬ ነው ቃሌን መስጠት ማለት የሚችል መሆኑን፣ ፍርድ ቤቶች ደግሞ በ35 መሰረት፣ በወንጀል ህግ ስነስርዓት 35 መሰረት የእምነት ቃል ሲሰጡ የእምነት ቃል የሚሰጡትን ተከሳሾች ወይም ተጠርጣሪዎች በአግባቡ ነፃ ሆነው መሆናቸውን በዝርዝር ጠይቀው ማድረግ ያለባቸው መሆኑን፣ በየትኛውም መንገድ ተገደው የሰጡት ቃል ከሆነ ደግሞ ህገ መንግስታዊ መርህና ተቀባይነት የሌለው ስለሆነ ይህንኑ ወደ ፍርድ ቤት ወይም ደግሞ ወደ ክርክር ከመሄዱ በፊት ውድቅ እንዲሆን ተገቢውን ጥረት ማድረግ የሚቻል መሆኑን ተወያይተናል ማለት ነው። በጣም ደስ የሚል ቆይታ ነው የነበረን ሀምዲያ። እንግዲህ የፕሮግራም ተከታታዮቻችን ሌላ ጊዜ ሌላ ተመሳሳይ ፕሮግራሞችን ይዘንላችሁ እንቀርባለን። ተመሳሳይ ጥያቄዎች፣ አስተያየቶች ካሏችሁ የ comment box ላይ ያስቀምጡልን። አመሰግናለሁ።